ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል ያንተ የእግዚአብሔር። ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል ያንተ የእግዚአብሔር። ጠፍቼ ነበረ ያኔ በዚያን ጊዜ፣ ሙቶኜ ማረባ ካንተ ተለይቼ፣ እንዲሁ አልተውከኝም፣ በፍቅር አዳንከኝ፣ በምትወደው ልጅ በኢየሱስ ታረከኝ። ምን ብዬ እኔስ ልናገር ስለ አንተ ፍቅር? ጠፍቼ እንኳን ምትፈልገኝ፣ መክረህ የምትመልሰኝ ፍቅር ነህ። ሁሌ የማትለወጥ ፍቅር ነህ። ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ፣ መልካም ነህ አንተ ዛሬም።
ባለፈው ሳምንት የሐዋርያት ሥራ ምዕራፍ 1ን እስከ ቁጥር 26 ድረስ ያለውን ክፍል ነበረ ስንመለከት የነበረውና በሚቀጥለው ሳምንት ምዕራፍ 2ን እንመለከታለን ብለን ተነጋግረን ነበር። ክብር ለኢየሱስ ይሁን። አሁን የምንመለከተው ምዕራፍ 2 ነው። የሐዋርያት ሥራ ተከታታይ ነው። ክብር ለኢየሱስ ይሁን። ምክንያቱም ሕይወት የሚቃናው፣ ሕይወት የሚሰራው የእግዚአብሔርን ቃል በማወቅ ነው። ከእግዚአብሔር ቃል ውጪ ሕይወት ሊቃና አይችልም። ሕይወት መሰረት ሊያገኝ አይችልም። የፈለገ ያክል ሰዎች በተለያየ ቤተክርስቲያን ቀያይረው ቢገቡ፣ ቢወጡም፣ ቢሄዱም ሕይወታቸው ሊቀየር አይችልም። የሕይወታቸው መቀየሪያ ትክክለኛውና እውነተኛው የእግዚአብሔር ቃል ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ ቃሉን በጥሞና እንድትሰሙ በትህትና ጠይቃለሁ። እግዚአብሔር ትልቅ አምላክ ነው። እንዲህ ይላል ቁጥር 1፦ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይ በታችም ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ የነበሩ፣ ይህም ድምፅ በሆነ ጊዜ አሕዛብ ሁሉ ተሰበሰቡ። እያንዳንዱ በገዛ ቋንቋቸው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጴርጤና የሚድ የኢላሜጤም ሰዎችን ሁለት ወንዝም መካከል በይሁዳ በቆጵስቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬና በኩልም ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁድነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ ይላል። ክብር ለኢየሱስ ይሁን። በልሳኖች ነው የተናገሩት። ቁጥር 9ና ቁጥር 10 ቁጥር 11ን ከተለያየ ምድር ላይ የተሰበሰቡ ሰዎች ነበሩ፣ በጸሎት የሚተጉ። እዚህ ቁጥር 5 ላይ ከተለያየ ዓለማት መጥተው በኢየሩሳሌም ላይ በጸሎት የሚተጉ ሰዎች ነበሩ። ከግብፅ የሄዱ አሉ፣ ከሊቢያ የሄዱ አሉ፣ ከሮም የሄዱ አሉ። አይሁድነትን የተቀላቀሉና የተቀበሉ አይሁድነትን የተቀላቀሉ ሰዎች አሉ። እነዚህ ሁሉ በጸሎት በኢየሩሳሌም ይተጉ ነበረ። የእነዚህ ሰዎች የጸሎት ትጋትና የሐዋርያቶች የጸሎት ትጋት ልዩነት አለው፣ ልዩነት አለው። በጸሎት ለመትጋት ተሰብስበው ነበረና ያልኳቸውን ሰምታችሁ አይደለም? ሕፃናቶችን አደራ እያልኩ ነው አይደለም? ሀሳብ እንዳይሰረቅ እየያዛችኋቸው እየያዛችኋቸው ነው። አልገባችሁም ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። የሚጣ እናት የላትም? ሚጣ እናት አላት አይደል? ክብር ለኢየሱስ ይሁን። ምክንያቱም እኛ ነን አይደለ ስርዓቶችን እያስያዝናቸው የምንሄደው። በደንብ ልትረዱ የሚገባው ነገር የመጣችሁበት ክቡር የሆነውን የእግዚአብሔርን ቃል ለመስማት እስከሆነ ድረስ የሕይወታችሁ ፍጻሜ የሚመሰረተው በዚህ ስለሆነ ትኩረት እንድታደርጉ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ምክንያቱም አእምሮ ከተሰረቀ የተባለውን ምንም አይነት ፍሬ ነገሩን ሳትይዙት ትሄዳላችሁ። እንግዲህ በዚህ ቦታ ላይ ቁጥር 5 ላይ ቁጥር 5ን አስምሩበት። ቁጥር 5 ከሰማይ በታችም ካሉ አሕዛብ ሁሉ በጸሎት ይተጉ የአይሁድ በኢየሩሳሌም ይኖሩ ሰዎች ነበሩ ይላል። የሚኖሩ ሰዎች ነበሩ። ቁጥር 5 ላይ በጸሎት የሚተጉ፣ በጸሎት የሚተጉ ከተለያየ ምድር የመጡ፣ ከተለያየ ምድር የመጡ በጸሎት የሚተጉ። በጸሎት መትጋታቸው ትርጉም የለውም፣ ትርጉም የለውም። አሁን ልብ በሉ በደንብ እንድትሰሙ። ዝም ብሎ አንዳንድ ጊዜ ዝም ብሎ በጸሎት ሰው ስለተጋ ብቻ የተስፋ ቃል ይፈጸምልኛል ብሎ የሚያስብ ከሆነ ተሳስቷል፣ ተሳስቷል። ስለዚህ በደንብ የምትረዱት ስትሰሙ ነው። በደንብ የሚገባችሁ ስታዳምጡ ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። በዚህ ቦታ ላይ በተለያየ ስፍራ ላይ ከተለያየ ስፍራ ላይ የመጡ በጸሎት የሚተጉ ሰዎች አሉ። በኢየሩሳሌም የሚተጉ ሰዎች አሉ። የነዚህ የጸሎት ትጋት እንደ ሐዋርያቶች የጸሎት ትጋት አይነት ትጋት አይደለም። በጸሎት መትጋታቸው ጥሩ ነው። ነገር ግን በጸሎት መትጋታቸው ምንም ይዞላቸው የሚመጣ ነገር የለም። በጸሎት መትጋታቸው ምንም ይዞላቸው የሚመጣ ነገር የለም። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። በጣም ሀሳባችሁ ይሰብሰብ። እኔ ሀሳብ በትንትን ሲልብኝ ለማን የማካፍለው? እግዚአብሔር የተመሰገነ ይሁን። በትክክል ቃሉን ለመስማት የሚመጣ አለ፣ ደግሞ ሌላ ደግሞ የማይመስለው ደግሞ አለ። ስለዚህ ቃሉን በትክክል ሊሰሙ የመጡትን ሰዎች መዘበራረቅ እኮ ማለት ነው። እግዚአብሔር የተመሰገነ ይሁን። በቃሉ ላይ ትልቅ ክብር አለ። ቃሉ ላይ ያልተመሰረተ ማንነት ማንነት አይሆንም። ስለዚህ ለቃሉ ትልቅ ክብር ሊኖራችሁ ይገባል።
ካላወቃችሁ ስለ ጸሎት እራሱ አይገባችሁ። እግዚአብሔር መልካም አምላክ ነው። ስለዚህ በዚህ ቦታ ላይ እየተናገረ ያለው በጸሎት የሚተጉ ሰዎች አሉ ይላል። ትጋታቸው ግን ከንቱ የሆነ ትጋት ነው። የጸሎት ትጋታቸው ከተለያየ ቦታ ነው የሚመጡት። መሰብሰባቸው ምንድን ነው ትርጉሙ? በጸሎት መትጋታቸው ምንድን ነው ትርጉሙ? በሐዋርያቶች በዚህ ክፍል ላይ ምዕራፍ 1 ቁጥር 5 ላይ ኢየሱስ ክርስቶስ የተናገራቸውን ተስፋ ቃል፣ ያን ተስፋ ቃል የወረሱት በጸሎት ትጋት እንደሆነ ባለፈው ሳምንት ስናገር ነበር። የእነዚህ ሰዎች የጸሎት ትጋትና የሐዋርያቶች የጸሎት ትጋት ልዩነት አለው። ልዩነቱን ነው በደንብ ማወቅ ያለብን እያልኩ ነው። በሐዋርያቶች ላይ ያለው የጸሎት ትጋትና የእነዚህ ሰዎች የጸሎት ትጋት ልዩነት አለው። እንደነዚህ አይነት ሰዎች የጸሎት ትጋት የሚተጉ ብዙ ጴንጤዎች አሉ። ከተስፋ ቃላቸው ጋር መገናኘት የማይችሉ፣ ሊገናኙ የማይችሉ ግን የጸሎት ትጋት ላይ ናቸው። የጸሎት ትጋት ላይ መሆናቸው ምንድን ነው ትርጉሙ? ሐዋርያቶች በጸሎት ሲተጉ ምዕራፍ 1 ላይ ቁጥር 5 ላይ የተሰጣቸውን ተስፋ ቃል ወረሱ። ምዕራፍ 2 ላይ ከተስፋ ቃላቸው ጋር የተገናኘ ያ የጸሎት ትጋታቸው ከተስፋ ቃላቸው ጋር አገናኛቸው። ምዕራፍ 1 ላይ ነበረ የተስፋ ቃል የተሰጣቸው። የመንፈስ ቅዱስን ኃይል ከጥቂት ቀን በኋላ ትቀበላላችሁ። ተስፋ ነው፣ ተስፋ ነው። ያንን ተስፋ ቃል ለመቀበል በጸሎት ይተጉ ነበር። የጸሎት ትጋታቸው ከእነዚህ ሰዎች ለየት የሚያደርገው የሐዋርያቶች ጸሎትን የተጉበት ዋናው ዓላማ በእግዚአብሔር ቃል ላይ የተመሰረተ የጸሎት ትጋት ስለነበር፣ በእግዚአብሔር ቃል ላይ ያልተመሰረተ የጸሎት ትጋት ወዳጆች ድካምን የሚያተርፈው ከምንም ተስፋ ቃል ጋር አያገናኝም። የጸሎት ትጋት መሰረቱ የእግዚአብሔር ቃል መሆን አለበት። ሐዋርያቶች በእግዚአብሔር ቃል ላይ መሰረት አደረጉና በጸሎት መትጋት ሲጀምሩ የጸሎት ትጋታቸው እንደ እግዚአብሔር ፍቃድ ሆነ ማለት ነው። የእነዚህ ሰዎች ግን የጸሎት ትጋታቸው መሰረት የለውም፣ መሰረት የለውም፣ መሰረት አልባ ነው። መሰረት አልባ የሆነ የጸሎት ተጊዎች ብዙ አሉ። ጦርነት ሲከሰትባቸው በጸሎት የሚተጉ፣ በጾም ጸሎት የሚተጉ፣ ጦርነት የቆመ ለታ ጸሎት የሚያቆሙ፣ ረሃብ የመጣ ለታ የሚጾሙ የሚጸልዩ፣ ረሃቡ የቆመ ለታ ጸሎት የሚያቆሙ፣ በሽታ መጣ ከተባለ በጸሎት የሚተጉ፣ ጾም ጸሎት የሚይዙ የሚያስይዙ፣ በሽታው ረገብ ሲል ጸሎት የሚያቆሙ። እንደዚህ አይነት የጸሎት ትጋት መሰረት የለውም፣ መሰረት አልባ ነው። የጸሎት ትጋታችን መጀመሪያ መሰረት ሊኖረው ይገባል። መሰረቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ያልተመሰረተ የጸሎት ትጋት ምንም ነገር ከተስፋ ቃላችን ጋር ሊያገናኝ አይችልም። ለዚህ ነው የጸሎት ትጋታችንን እንድንፈትሸው ፈልጌ ነው። በእግዚአብሔር ቃል ላይ የተመሰረተ የጸሎት ትጋት እንዲኖረን። ለዚህ ነው ቃሉን መስማት አለብን እያልኩ መናገር። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ላይ የተመሰረተ የጸሎት ትጋት። እነዚህ ሰዎች ልክ እንደ ፈሪሳውያኖች የሆነ የጸሎት ትጋት አላቸው። በጸሎት ይተጋሉ። የሚተጉበት ጉዳይ ዋናው ዓላማ ምኞታቸውን ለማስፈጸም ነው። እንደ ራሳቸው ፍቃድ እንጂ እንደ እግዚአብሔር ፍቃድ አይደለም። በእግዚአብሔር ቃል ላይ መሰረት የተደረገ የጸሎት ትጋት ግን ሁልጊዜ የእግዚአብሔርን ፍቃድ ያስጠብቃል። ትጋታችን እንደ እግዚአብሔር ፍቃድ ይሆናል ማለት ነው። የሐዋርያቶች የጸሎት ትጋትና የእነዚህ ሰዎች የጸሎት ትጋት ልዩነት አለው ማለት ነው። ልዩነት አለው። የእነዚህ ሰዎች የጸሎት ትጋት ዓመታት አስቆጥረው ምንም ጠብ የሚል ነገር የለም። ዓመታት አስቆጥረው ጠብ የሚል ነገር የለም። ከተስፋ ቃላቸው ጋር ራሱ መገናኘት አይችልም። እሺ፣ ከተስፋ ቃላችን ጋር እንዳንገናኝ የሚያደርገን ዋናው ዓላማ የመጀመሪያው ጸሎታችን በጸሎት የምንተጋበትን በእግዚአብሔር ቃል ላይ መሰረት ማድረግ ነው የሚል ጻፉ። የመጀመሪያ ከተስፋ ቃላችን ጋር መገናኘት የምንችለው የጸሎታችንን ትጋት በእግዚአብሔር ቃል ላይ መሰረት ስናደርግ ነው። በእግዚአብሔር ቃል ላይ መሰረት ስናደርግ ነው። ከእግዚአብሔር ቃል ውጪ መሰረት ያለው የጸሎት ትጋት የለም።